ሚስት ያለው ወንድ እንዴት ነው እሷ ሴት ቤት አድሮ ጸሎት የሚጸልይ? ጌታ ያንተን ትዳር አልፈቀድም የሚል መልእክት
የ17 ዓመቱን ታዳጊ አግተው 2 ሚሊዮን የአሜሪካን ዶላር ካልተሰጠን እንገለዋለን።
በቴስታ በቦክስ መታኝ። ከዛን ጮኩኝ። አሁንም አመለጥኩኝ፣ ይከተለኛል።
ጥፊ ይለዋል። በጥፊ ካለ በኋላ ዛሬ ሰዓት ከዚህ ሰዓት ጀምሮ በእኛ ቁጥጥር ስር ነው ያለው።
የቤቱን ስጋ የከተፈው ግለሰብ በሞት እንዲቀጣ ተወስኖበታል።
ትጠጣ የነበረውን ቢራ አንስቶ ሲጠጣባት ለምን ቢራዬን ትጠጣለህ ስትል ጥያቄ ያቀረበችለት፣ ምን አገባሽ በሚል በዚህ ውዝግብ ተነሳ።
ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ውድ ቻናሌ ተከታታዮች ዛሬም በእግዚአብሔር መልካም ፍቃድ ተገናኝተናል። ለዛሬም እናንተ ይሆናሉ ያልኳቸውን መረጃዎች መራርጬ ይዣለሁ። ስለዚህም እስከ ፕሮግራሙ ፍጻሜ አብራችሁኝ ትሆኑ ዘንድ መጋብዘው እንደተለመደው በታላቅ አክብሮት ነው። ወደ መጀመሪያው መረጃዬ አልፋለሁ። እንግዲህ የመጀመሪያው መረጃዬ ይህንን ይመስላል። አብረን እንከታተል።
የቤቱን ስጋ የከተፈው ግለሰብ በሞት እንዲቀጣ ተወስኖበታል።
እንግዲህ በጣም ሰቅጣጭ የሆነ መረጃ ነው። ከጊዜ ወደ ጊዜ እየሰማን የመጣ ነው። የባለቤቱን ስጋ የከተፈው ግለሰብ ተወስኖበታል ነው የተባለው።
ጉዳዩ የተፈጸመው እዚሁ አዲስ አበባ ከተማ ቦሌ ክፍለ ከተማ ነው። ጉዳዩን እንንገራችሁ። ጸጋዬ ቦጋለ በየነ የተባለ ተከሳሽ ከነሐሴ 27 ቀን 2014 ዓ.ም በግምት ከቀኑ 5 ሰዓት እስከ ነሐሴ 28 ቀን 2014 ዓ.ም ከምሽቱ 12 ሰዓት ከ30 ባለው ጊዜ በቦሌ ክፍለ ከተማ ወረዳ 04 አርሴማ ጸበል አካባቢ ባለቤቱ የነበረችውን ሟች ወንበር ላይ ተቀምጣ እያለ ሳታየው ከኋላዋ በመምጣት በሊጥ መዳመጫ ዱላ ማጅራቷን በመምታት ራሷን እንድትስት አድርጓታል። እዛው ትቷት ከቤት ወጥቶ በመሄድና ከተወሰነ ሰዓታት በኋላ ተመልሶ በመምጣትም ሟች ራሷን ስታ ከወደቀችበት መሬት ለመሬት በመጎተት ቤት ውስጥ ወደሚገኘው መታጠቢያ ቤት በማስገባት አንድ እግሯን
በጣም የሚገርም ነው። እንግዲህ እዚሁ አዲስ አበባ ቦሌ አካባቢ የተፈጸመ ጉዳይ ነው። ወረዳ 04 አርሴማ ጸበል አካባቢ እንግዲህ ሟችን ከኋላው በመምጣት ማጅራቷን በመምታት ራሷን እንድትስት ከመታትና ከወደቀች በኋላ እንደገና ከተወሰነ ጊዜ በኋላ ከመጣችበት በኋላ ራሷን ስታ ባለችበት ሰዓት ማስታጠቢያ ቦታ ጎትቶ በማስገባት እንግዲህ በተከታተለችው ላይ ነው በጣም ጸያፍ የሆነ የወንጀል ድርጊት በመፈጸም የፈጸመውን ነገር ነው።
እግሯን ስጋ አጥንቷ ባዶ እስኪሆን ድረስ መልምሎ በማውጣትም ስጋዋን አድቅቆ በመክተፍ እና በመቆራረጥ ሽንት ቤት ውስጥ በመጨመር የቆረጠውን ሁለት እግሯን በመስበርና በፌስታል በመቋጠር ጸጉሯን በመቀስ በመቁረጥ ቀሪ አስክሬኗ ላይ ጨርቅና የተለያየ መዘፍዘፊያ በመጫን እዚያው መታጠቢያ ቤት ውስጥ በማስቀመጥ እስከ 30 12 2014 ዓ.ም ድረስ ምንም እንዳልተፈጠረ ቤት ውስጥ እያደረ ቆይቷል። ከ1 13 2014 ዓ.ም ጀምሮ እስከ 16 1 2015 ዓ.ም ድረስ ቤቱን ዘግቶ በመሰወሩ ምክንያትም በአዲስ አበባ ፖሊስ ኮሚሽን ምርመራ አጣርቶ በፍትህ ሚኒስቴር የጠቅላይ አቃቤ ሕግ ዘርፍም
እንግዲህ ምን ያህል ምን አይነት ክፉ ዘመን ላይ እንደደረስን አመላካች ነው። እና ይህ ግለሰብ በእንደዚህ አይነት ሁኔታ በፈጸመው ሰቅጣጭ ወንጀል ከባድ ውንብድና ክርክር ሲደረግ ቆይቶ መጨረሻ ላይ ውሳኔ ተሰጥቷል። እንግዲህ
9 እዝባር 1 እዝባር ሀሌታ ውሃ መሰረት በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ የሰው ግድያና ከባድ ውንብድና ወንጀል ችሎት ክስ ቀርቦበት ክርክር ሲደረግም ቆይቷል። በክርክሩ ሂደትም የአቃቤ ሕግ ማስረጃ ከተሰማ በኋላ ተከሳሽ እንዲከላከል ብይን ቢሰጥም የመከላከያ ማስረጃ አቅርቦ የቀረበበትን ክስ ሊከላከል ባለመቻሉ ፍርድ ቤቱ በተከሳሽ ላይ የጥፋተኝነት ፍርድ በመስጠት በእድሜ ልክ ጽኑ እስራት እንዲቀጣ የወሰነ የነበረ ቢሆንም አቃቤ ሕግ ባቀረበው ይግባኝ መሰረት የፌዴራል ከፍተኛ ፍርድ ቤት የወሰነውን የእድሜ ልክ ጽኑ እስራት ውሳኔ በመሻር ተከሳሹ በሞት እንዲቀጣ ወስኖበታል።
ተከሳሽ የመከላከያ ማቅረብ ባለመቻል በጥፋተኝነት ውሳኔ በመወሰን በእድሜ ልክ ጽኑ እስራት እንዲቀጣ የተወሰነበት ቢሆንም በይግባኝ መሰረት የእድሜ ልኩን ያንን ውሳኔ በመሻር በሞት እንዲቀጣ ወስኗል። እና እንዲህ አይነት አስተማሪ የሆኑ እርምጃዎች ቢወሰዱ ነገሮች ከዚህም በላይ ከፍተው ባልሄዱ ነበር እና በዚህ ውሳኔ ብዙዎች እንደተደሰቱ ነው የተነገረው። ምክንያቱም ሰቅጣጭ በሆነ ሁኔታ ነው ድርጊቱን የፈጸመው እንደሰማችሁት። ነገር ግን የእድሜ ልክ እስራቱ በቂ አይደለም ተብሎ ወደ ሞት ቅጣት ተሸጋግሯል ማለት ነው። በቀጣይነት እንድናየው የፈለግኩት መረጃ ደግሞ የሚከተለው ነው። አብረን እንከታተል።
የ2 ሚሊዮን የአሜሪካን ዶላር ዋጋ ስንት ነው? እዚሁ ኢትዮጵያ ውስጥ የተፈጸመ አንድ ድርጊት ልንገራችሁም። የ17 ዓመቱን ታዳጊ አግተው 2 ሚሊዮን የአሜሪካን ዶላር ካልተሰጠን እንገለዋለን ሲሉ የነበሩ ሁለት ግለሰቦች ያሉትን ፈጽመዋል። የ17 ዓመቱን ታዳጊም ገድለውታል። የወንጀል ድርጊቱ የተፈጸመው በሸገር ከተማ ውስጥ ሲሆን በመልካ ናኖ ክፍለ ከተማም መልካ ገፈርሳ ወረዳ ውስጥ መሆኑ ታውቋል። መሐመድ አሚን እና አቡበከር ረሺድ የተባሉ ግለሰቦች ድርጊቱን መፈጸማቸውን የመልካ ናኖ ክፍለ ከተማ የምርመራ ክፍል ኃላፊ ኢንስፔክተር ብርሃኔ ሁንዴሳ ለብስራት ራዲዮና ቴሌቪዥን ተናግረዋል። ሁለቱ ተማሪዎች ታዲያ ይህንን እቅድ ያወጡት ጥቅምት 26 ቀን ነው። ለዚህም እንዲረዳቸው አቶ ፍቅሩ ከተባሉ ግለሰብ ላይ መኖሪያ ቤት ይከራያሉ። መኖሪያ ቤቱን ተከራይተው እንግዲህ የ2 ወር ክፍያ 40 ሺህ ብር ይሰጣሉ። ከዛ በኋላ ማንን ማገት እንዳለባቸው ሲያወጡና ሲያወርዱ ነበረ። በዚህም ታዲያም አንደኛ ተከሳሽ ያጎቱ ልጅ የሆነውን ሰሚር ሬድዋንን ቢያግቱ ቤተሰባቸው ከፍተኛ ገንዘብ አለው በማለት የገዛ የአጎቱ ልጅ ያግታሉ። ከእገታው በኋላ ታዲያ ወደ ቤተሰብ በመደወል 2 ሚሊዮን የአሜሪካን ዶላር አስገቡልን ሲሉ ይጠይቃሉ። ቤተሰቦቹም 2 ሚሊዮን ዶላር መስጠት አንችልም፣ የዚህን ያህል አቅም የለንም፣ 1 ሚሊዮን ብር እንስጣችሁ ይላሉ።
እንግዲህ ይህንን ድርጊት የተከታተልነው ቆየት ብሏል። ከተከታተልነው የተለያየ ማህበራዊ ሚዲያ ላይ ወላጆች የሰጡትን ቃለ ምልልስ ብዙዎቻችሁ እንደተከታተላችሁት ተስፋ አድርጋለሁ። የ17 ዓመቱን ታዳጊ በማገት ቤተሰቦቹ 2 ሚሊዮን ዶላር እንዲከፍሏቸው ከጠየቁ በኋላ ያን ያህል ገንዘብ ስላልተከፈላቸው ወጣቱን ገድለውታል እና ወላጆቹም ቤተሰቦቹም እንግዲህ ድርጊቱን በተመለከተ ለተለያዩ ሚዲያዎች ቃለ ምልልስ ሰጥተው ነበረ። ያ ጊዜ ረዘም ያለ ጊዜ ቢሆንም ድርጊቱን ሲከታተል የነበረው ፍትህ አካል በመጨረሻም ውሳኔ ሰጥቷል ማለት ነው።
እነሱ የጠየቁት 2 ሚሊዮን የአሜሪካን ዶላር ነው፣ ቤተሰብ ያለን 1 ሚሊዮን ዶላር ነው ይላል። በዚህም ሁኔታ ታዲያ ህዳር 3 ቀን 2016 ዓ.ም ከምሽቱ 1 ሰዓት ከ30 ላይ የ17 ዓመቱን ታዳጊ ሰሚርን ገንዘብ ለመስጠት ቤተሰቦች አልቻሉም፣ አንተንም አልፈለጉም በማለት የግድያ ወንጀሉን ይፈጽማሉ አንገቱን በማነቅ። ህዳር 5 ቀን 2016 ዓ.ም ከቀኑ 8 ሰዓት ላይ አስክሬኑን በሸራ ጠቅልለው ከቤታቸው ጀርባ ወደሚገኝ ገደል ይሄዳሉ። ከስራ በመመለስ ላይ የነበረ የፌዴራል ፖሊስ ምን እንዲያዙ ሲጠይቃቸው ቆሻሻ ነው በማለት አስክሬኑን እዛው በመጣል ከአካባቢው ይሰወራሉ። ወንጀሉ ከተፈጸመ በኋላ ሟች ማን እንደሆነ ለማጣራት መዝገብ የሚያጣራ፣ ማስረጃ የሚሰበስብና ወንጀለኞች እንዴት ይያዛሉ፣ እነማን ናቸው የሚል የሚያጣራ ሁለት ቡድን ተቋቁሞ ወደ ስራ ገብቶ ነበረ።
እንግዲህ ያው ሸገር ከተማ ውስጥ ነው፣ መልካ ገፈርሳ ወረዳ ውስጥ ነው። መሐመድ አሚን እና አቡበከር ረሺድ የተባሉ ግለሰቦች ናቸው ይህን ድርጊት የፈጸሙት እና ሁለቱም ለተወሰነ ጊዜ የተሰወሩ ቢሆንም ግን በቁጥጥር ስር ውለዋል። ሁለቱም ተማሪዎች ናቸው። ጥቅምት 26 ነበር ይህንን እቅድ ያወጡት እና ለዚህም እቅድ እንዲረዳቸው አቶ ፍቅሩ ከተባሉ ግለሰብ ላይ መኖሪያ ቤት ከተከራዩ በኋላ 40 ሺህ ብር የ2 ወር ከከፈሉ በኋላ ያንን ቤት ውስጥ ቁጭ ብለው ነው እንግዲህ ሴራ ሲያሰሩ የነበሩት ማለት ነው። እና አንደኛው ያገቱን ልጅ ቢያግቱ ከፍተኛ ገንዘብ ሊያገኙ እንደሚችሉ ሀሳብ በማቅረቡ ነው ያንን ድርጊት የፈጸሙት ማለት ነው።
በመልካ ኖኖ ክፍለ ከተማ መልካ ገፈርሳ ወረዳ ውስጥ ሁለት ተከሳሾች መሐመድ አሚን ዲኖ በድሩ የሚባልና ሁለተኛው አቡበከር ረሻድ የሚባሉ አምስት ተከሳሽ በመሆን እቅድ ያወጣሉ። እቅዳቸው እኛ ተማሪ ነን፣ እንዴት ብር ማግኘት አለብን የሚለውን ይመካከራሉ። ከተመካከሩ በኋላ አንደኛ ተከሳሽና ሁለተኛ ተከሳሽ የፍቅሩ ወርቁ የሚባል መኖሪያ ቤት አንደኛ ተከሳሽ ወንድም ያጎቱ ልጅ የሆነ ሰቢር ሬድዋን የሚባል የ11ኛ ክፍል ተማሪ እድሜው 17 የሆነ እሱን ከያዝነው hang ካረግነው ቤተሰቦቹ ብር ስላላቸው ብር ይሰጠናል ይልና ሁለተኛ ተከሳሽ ምን ያደርጋል? በሴት ጓደኛ አንደኛ ተከሳሽ ትምህርት ቤት ባለች ሴት ጓደኛ ደብዳቤ እንዲያደርስልን እንጥራ ይላሉ። ሲል አይ ያንተን ጓደኛ እኮ የኔ ጓደኛ ስላፈቀረችው ናና ደብዳቤ ስጥልኝ ብዬ ነው ትለዋለች። እሺ ብሎ አብሮ ይሄዳል። ከሄደ በኋላ ምን ያደርጋሉ? አንድ ሁለተኛ ተከሳሽ የተከራየ ቤት ቁጭ ብሎ ስለጠበቀው ገና የተከራዩበት ቤት ሲያስገባው በጥፊ ይለዋል። በጥፊ ካለ በኋላ ዛሬ ከዚህ ሰዓት ጀምሮ በእኛ ቁጥጥር ስር ነው ያለኸው፣ ቶሎ በል ለቤተሰቦች ይደውልና $200 ካላስገቡልን አንለቅህም ይሉታል።
200 ዶላር እኮ ለእኔ አይደለም ለመንግስት ከባድ ነው፣ ልጄ ተማሪ ነው፣ አትግደሉብኝ፣ 1 ሚሊዮን ብር አስገባላችኋለሁ ይላል። አረ 1 ሚሊዮን ብር ታሾፋለህ እንዴ? እና እኔ ለሱ ብዬ ያስቀመጥኩት ብር የለኝም፣ ልጄን ብቻ ልቀቁልኝ ትላለች። ቤተሰቦችም ብሩን አስገባ ስንል አናስገባም ብሏል ይልና አንደኛ ተከሳሽ አንገቱን ጨምድዶ ለሁለት ይገሉታል።
የ2 ሚሊዮን ዶላር ያመጣው ጣጣ የ17 ዓመቱን ታዳጊም ሕይወት መቀማቱ ነው የተሰማው።
እንግዲህ ሁለቱም ተከሳሾች ላይ የ24 ዓመት እስራት ነው የተፈጸመባቸው።
ታዲያ ፍርድ ቤትም ውሳኔ ሰጥቷል። በዚህም መሰረት ሁለቱ ተከሳሾች ላይ የ24 ዓመት እስራት እንዲቀጡ ውሳኔ እንደተላለፈባቸው ነው ኢንስፔክተር ብርሃኔ ሁንዴሳም ለጣቢያችን የተናገሩትና
እንዳልኳችሁ በየጊዜው የምንሰማው እንግዲህ የተለያዩ የወንጀል ዜናዎችን ነው። እንዳለመታደል ሆኖ እና ወንጀለኞች ለምን በዙ የሚለው ራሱ ጥናት የሚያስፈልገው ነገር ይመስለኛል። ምክንያቱም ከመቼውም ጊዜ በላይ ኢትዮጵያ ውስጥ እንዲህ አይነት ሰቅጣጭ ሊያውም ደግሞ በጣም በቅርብ ሰዎች ሰቅጣጭ የሆኑ ድርጊቶች እየተፈጸሙ ነው እና እግዚአብሔር ከእንደዚህ አይነቱ መዓት ይሰውረን ማለትም እፈልጋለሁ። በቀጣይነት እንደምናየው የፈለግኩት ቪዲዮ ደግሞ ይሄ ነው። ተከታትለነው እንመለስ።
ማረኝ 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 መመኪያዬ አርጅቻለሁና በኃጢአት ጎስቁዬ በኃጢአት ጎስቁዬ ማረኝ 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 መመኪያዬ አርጅቻለሁና።
ይሄ ለመረጃ ያህል ብዙዎቻችን እንግዲህ ስለ ቄደር ጥምቀት ማወቅ ያለብንን ያህል አውቀናል ብዬ አላስብም። መረጃ የሆነ ዘንድ ነው ጠቃሚ ስለሆነ ወደ እናንተ ይዤ የቀረብኩት። እንግዲህ የቄደር ጥምቀት የሚያስፈልጋቸው ስድስቱ ኃጢአቶች የትኞቹ ናቸው የሚለውን ምን ያህሎቻችን እናውቃቸዋለን እና ለምናውቃቸው በተጨማሪ እናስታውሳቸው፣ ለማናውቃቸው ደግሞ እንድናውቃቸው እንደሚከተለው አቅርባችኋለሁ ማለት ነው። የመጀመሪያውና አንደኛው ሃይማኖትን ክዶ ወደ ሌላ ሃይማኖት የሄደ በንስሐ መመለስ የፈለገ። ሁለተኛው በሃይማኖት ከማይመስሉ ሰዎች ጋር ጋብቻ የፈጸሙ ሩካቤ ስጋ የፈጸሙ ማለት ነው። ሶስተኛው ለጣዖት የተሰዋ ወይም ከሃይማኖት ውጭ ለሆነ ሰው የተሰራ ምግብ ስጋ ከበላን ማለት ነው። አራተኛው ከስጋ ዘመድ ጋር ሩካቤ ስጋ የፈጸመ ግብረ አውናን ግብረ ሰዶም የፈጸመ። በአምስተኛ ደረጃ ረቡዕና ዓርብን ስጋ የፍስክ ምግብ የበላ የአዋጅ አጽዋማትን የሻረና ስጋ የበላ። ስድስተኛ ጋኔን የሚስብ የሚያስብ የሚጠነቁል የሚያስጠነቁል በዛር መንፈስ የሚመራ ማለት ነው። እነዚህ ስድስቱ ኃጢአቶች የግድ የቄደር ጥምቀት የሚያስፈልጋቸው ነው። ማወቅ የሚገባ እነዚህ ላይ ምንድነው የቄደር ጥምቀት የንስሐ ጥምቀት እንጂ ልጅነት የሚያሰጥ አይደለም። ይህንን በደንብ ማወቅ አለብን። ይህንን እንግዲህ ለመረጃ እንዲሆን ያቀረብኩት ነው። ወደ ቀጣይ ቪዲዮ ነው የምናልፈው። በቀጣይነት የምንመለከተው ቪዲዮ ደግሞ የሚከተለው ነው።
በነገራችን ላይ ይህን ፕሮግራም የምታዩ ሰዎች ጸሎት እያላችሁ የምትገናኙ ሁላ አቁሙ። ባልና ሚስት ሆኖ ሚስት ያለው ወንድ እንዴት ነው እሷ ሴት ቤት አድሮ ጸሎት የሚጸልይ? ጌታ ያንተን ትዳር አልፈቀድም የሚል መልእክት መጣ።
ይሄ በጣም ግሌም ትንሽ ገረሜታንም የፈጠረብኝ ነው። እናም ሴትዮዋ የምትለው ምንድን ነው? በዚህ አጋጣሚ ይህንን ፕሮግራም የምትከታተሉ ሰዎች ጸሎት እያላችሁ የምትሄዱ ሰዎች አቁሙ ነው ያለችው ቃል በቃል። ለምንድን ነው? ያው ራሷ ላይ የደረሰባትን ነገር ነው ይፋ አውጥታ የተናገረችው ከማን ያዘዋል ጋር ባደረገችው ቃለ ምልልስ ላይ ማለት ነው። ሙሉን ስሙት።
በነገራችን ላይ ይህን ፕሮግራም የምታዩ ሰዎች ጸሎት እያላችሁ የምትገናኙ ሁላ አቁሙ። ባልና ሚስት ሆኖ ሚስት ያለው ወንድ እንዴት ነው እሷ ሴት ቤት አድሮ ጸሎት የሚጸልይ? ጌታ ያንተን ትዳር አልፈቀድም የሚል መልእክት መጣ። ብርሃንና ጨለማ እንዴት አይነት ህብረት አለው አሉ። ስመጣ ጌታ ሆይ ይላል መኝታ ቤቱን ዘግቶ፣ ጨለማውን ከህይወቴ አውጣ።
ማነው ጨለማ እዛ ቤት ውስጥ?
ጥሩ ሚስቱ ነበርሽ ያኔ።
የእውነት ማለት ነው። ስልኩን ደውል አሁን በስተ ስለ እኔ ክፋት አያወራህም።
ታዲያ እግርሽ ላይ ያለውን ጠባሳ እያየሁት ከመሞት እኮ ነው ያዳንሽው።
ቀን ለሊት ጸሎት ምንድን ነው? ጨለማን አውጣ ነው።
ማነው ጨለማ?
እኔ አሁን በዚህ ውስጥ እያለን እኔ እዚህ መጣሁና 15 ቀን ቆየሁ።
አዲስ አበባ?
አዎ።
መኪና ልትገዢ ማለት ነው።
አዎ።
እሺ።
በዛ መሀል ስለ እውነት እኔ ልንገርክ፣ አቤ እንዴት ነህ? ምሳ በላችሁ? ቁርስ በላችሁ? ውሎክ እንዴት ነው? እኔ ባሎችን በደንብ በማውራት አምናለሁ፣ አወራዋለሁ። ደግሞም ክፉ ቀናተኛም ሴት ስለሆንኩኝ እንዲተወኝ አልፈልግም። ግልጹን ነው የምነግርህ። ምን ተቀነሰ? የእሱ ስልክ ቀነሰ።
መደወል አንችልም።
ያዝ እንግዲህ እዚህ ጋር እቺ ሴት ባለትዳር፣ ባሏ ለስራ ጂንካ የሄደ፣ ሁለት ልጆች አሏት፣ ከሌላ አንድ ልጅ አላት። ከኔ ባላረገዘች።
ከአንቺ ትዳር ሳይፈታ።
የእውነት ነው የምነግርህ። እዛ ከተማው ላይ ሆኜ ስመጣ ቤቴ ማለት ነው ሰው ስለ እኔ ታሪክ ያወራል። አንቺ ሜሪ ወይ አንዱ መከላከያ ነው ከሌላ ሀገር አግብቶ መጥቶ ምርጥ ሚስት ምን የመሰለች ሴት ይዞ መጥቶ ከሌላ አያስረግዝም መሰለሽ? አገለውም እንዴ ታዲያ ላለሁ ሆነ
Check ሊያደርጉሽ ነው የሚነግሩሽ ማለት ነው።
አዎ፣ አገለውም የለ ብገለውስ ለምን ይነገራት? በራሷ መንገድ ትወቅ።
ጆሮ ለባለቤቱ ባዳ ነው።
በዚህ ውስጥ ጽንሱ ስንት ወር ደረሰ? ስምንተኛ ገባ። ከዛን አንድ ቀን ከመሬት የሆነች ከነሱ ጋር አብራ የምትሰራ፣ እኔ ቤት ኪራይ የምከፍልላት አለች። ባለቤቷ ጠፍቶባት አራስ ልጅ አላት ምናምን፣ እኔ አግዛታለሁ። የቤቱ ወሩ ደርሶ ኪራዩን ከኔ ልትወስድ ስትመጣ እዛ ሆስፒታል ላይ ስራ ቀጥረዋታል። እሷን ያይና ሰውየው አማርኛው ሁሉ ጠፋ። ምሳ ሊበላ የመጣው ምሳውን ረስቶ ጥሎ ሄደ። ለምን ካልክ ነግራታለች ብሎ አስቦ ማለት ነው። እሷ አልነገረችኝም። የሚስቱን ስም ማን ብሎ save እናደርግ ታውቃለህ? አበበ ነው።
አየሽ።
2012 እንቁጣጣሽ ዶሮ ሰራለሁ፣ ማታ ሽንኩርት አቁላላለሁ።
ሙሉን እንደሰማችሁት ነው እንግዲህ። እና እንግዲህ የግል አስተያየታችሁን ራሳችሁ ስጡበት። እስኪ ሀሳብ መስጫው ሳጥን ላይ comment አድርጉ። በቀጣይነት የምንመለከተው እንግዲህ ዋሲሁን ሲሳይን በግጥም ስራዎቹ ብዙዎቻችን እናውቀዋለን እና የግጥም መድብል መጽሐፍ እንዳለው አስታውሳለሁ። እንዲሁም ደግሞ በተለያዩ የቴሌቪዥንም የመድረክ ስራዎቹም ላይ የምናውቀው ወጣት ገጣሚ ነው። የስነ ጥበብ ባለሙያ ነው እና ቅሬታውን ሲያሰማ ሰምተነዋል። አንድ ግጥሙን ተዋህዶ የሚለውን ግጥሙን የእሱ ሆኖ ሳለ ምህረተአብ ግን የራሱ አድርጎ እንደጻፈበት በቅሬታ ሲናገር ሰምተነዋል። እና ይህንን ነገር ቢችሉ በሽማግሌ መፍታት ቢችሉ፣ ምህረተአብም ደግሞ የራሱ ግጥም ካልሆነ ለስሙም ለክብሩም ሲል ዋሲሁንን በግል አናግሮ የባለቤትነት መብቱን ቢጠብቅለት መልካም ነው ብዬ አስባለሁ በግሌ። እና ምህረተአብም በዚህ ላይ የራሱን አስተያየት ቢሰጥ በሁለቱም ወገን ሆኖ ፍትሐዊ የሆነ ፍርድ ለመስጠት ይረዳል ብዬ አስባለሁ።
ተዋህዶን እንግዲህ ታውቂያለሽ፣ አዜብ የዘመረችው ምህረተአብ ሰራላት የተባለው የኔ ነው። ተዋህዶ ሃይማኖቴ።
ጥንት ነሽ የእናትና አባቴ።
እሱ ግጥም የኔ ነው፣ አልበጥስም። የተራራው ሰንሰለት የኔ ነው ብሎ ነው የጻፈው።
እንግዲህ በመጨረሻ እንድናየው የምንፈልገው ደግሞ የሚከተለው ነው።
የወሊሶ ከተማ ነዋሪ ናት። በድንገት ትጠጣ የነበረውን ቢራ አንስቶ ሲጠጣባት ለምን ቢራዬን ትጠጣለህ ስትል ጥያቄ ያቀረበችለት፣ ምን አገባሽ በሚል በዚህ ውዝግብ ተነሳ። ራሷ ትጠጣበት የነበረውን ቢራ አንስታ ፈነከተችው። ሕይወቷ አለፈ። ዛሬ ማረሚያ ቤት ውስጥ ሆና ይህንን ታሪክ ያጋራችን አበራሽ ትባላለች። አቃቢ ሕግም ከፖሊስ የደረሰውን መረጃ ሲያጠናክር ቆይቶ ክስ መሰረተ። ክሱን የተመለከተው የደቡብ ምዕራብ ሸዋ ዞን ከፍተኛ ፍርድ ቤት አበራሽ ታደሰን ጥፋተኛ በማለት ውሳኔ አስተላለፈ። ከውሳኔው በፊት አበራሽ ታደሰ የነገረችኝን ላሰማችሁ።
ነይ እንዝናና ብለውኝ ነው እንደዚህ አይነት ቦታ የሄድኩትኝ። በወቅቱ እየዘፈንኩኝ ነበር በወቅቱ እና ያ ልጅ ከሱ ጋር ደንሼ ባንኮኒ ላይ ዞር ስል ቢራው የለም። አንተ ለምንድን ነው ቢራዬን የምትጠጣው ብቻ ብዬ ስለጠየቅኩት ጓደኛው ደግሞ ተይው ነይ እሱ አመሉ ነው ወደዚህ ዞር በይ ይለኛል። ከዛን ከሱ ተከልዬ ልጁ ጎን ስቀመጥ ከልጁ ስር ነው እንደ ብድግ አረገኝና በቴስታ በቦክስ መታኝ።
ከዛን ጮኩኝ፣ አሁንም አመለጥኩኝ፣ ይከተለኛል። ከዛን እኔም ራሴ ላይ ራሴን ለመከላከል ስል ይሞታልም ብዬም ሳይሆን ጠርሙስ ወረወርኩኝ እና በወቅቱ ያ ሰው አልሞተም፣ ካልገደልኳት እያለ እየጮኸ ነበረ። እየፈሰሰ ራሴን ስቻለሁኝ። ከዛ ጓሮ ላይ ውሃ ምናምን እየደፉልኝ ወደ 8 ሰዓት ከምናምን ነው የነቃሁትኝ እኔ በወቅቱ ማለት ነው። ከዛን ጠዋት ላይ እዛው ደብቀው አሳድረውኝ ልጄ ብቻውን ነው፣ ልጄ ማንም የለውም እያልኩኝ ነበረ እየጮኩኝ። ማንም የሚሰማኝ ሰው አልነበረም። ውስጥ ላይ ደግሞ እየተደባደቡ ነበረ ከዚሁ ልጅ ጋር። ከዛን ጠዋት ላይ ልጁ ሞተዋል ተባልኩኝ።
የደቡብ ምዕራብ ሸዋ ዞን ከፍተኛ ፍርድ ቤት ተከሳሽን ጥፋተኛ በማለት በ14 ዓመት እስራት እንድትቀጣም ውሳኔ አሳልፎባታል። መረጃውን ያጋሩን የደቡብ ምዕራብ ሸዋ ዞን ማረሚያ ቤቶች ማዕከል ኃላፊ የሆኑት ኮማንደር አበበ ድጉማ ናቸው። የተወዳጁን ብስራት ራዲዮና ቴሌቪዥን የማህበራዊ ሚዲያ አማራጮች እንድትቀላቀሉ እጋብዛችኋለሁ። ሰላም።
ይሄኛውም በጣም አስገራሚ የሆነ የወንጀል መረጃ ነው። ይኸው ምንድነው እንግዲህ በቢራ የተነሳ ነው። በቢራ የተነሳ እንደ ቀልድ የተነሳ ነገር ነው። ቢራ ስትጠጣ አንስቶ የጠጣባትን ሰው ለምን ቢራ ትጠጣብኛለህ በሚል ማገባሽ እንደዚህ ውዝግብ ተፈጥሮ በቢራ ጠርሙስ ፈንክታው ሕይወቱ ያልፋል። እንግዲህ እንዲህ አይነት ነገሮች በጣም እንደ ቀላል በቀላሉ ትዕግስት በማድረግ ብቻ ልናልፋቸው የምንችላቸውን ትዕግስት በማጣት ግን የነገውን ሳንመለከት የህይወታችንን አቅጣጫ ሊያውም ደግሞ በመጥፎ ሁኔታ የሚቀይሩ ድርጊቶችን ከመፈጸም እንታቀብ ዘንድ እንደዚህ አይነት ነገሮች ሊያስተምሩን ይገባሉ እና አንዳንድ ጊዜ በደም ፍላት የምናደርጋቸው ነገሮች ለጊዜው ምንም ላይመስሉን ይችላሉ። በዘላቂነት ግን ህይወታችንን ሙሉ በሙሉ ሊያበላሹት፣ ምክንያቱም እስር ቤት የምናሳልፈው ጊዜ ቀላል ስላልሆነ እና ከኛ ጀርባ ደግሞ ብዙ የምንረዳቸው ወገኖች ሊኖሩ ይችላሉ። እናት፣ አባት፣ ያረጁ ጧሪ የሚፈልጉ ቤተሰቦች ሊኖሩ ይችላሉ፣ ልጆች ሊኖሩ ይችላሉ እና እነሱን ማሰብ አለብን። እና አንዳንድ ጊዜ በውሏችን እንግዲህ የሚያጋጥመን ነገር አይታወቅም እና ሰው ወጥቶ እስኪገባ ድረስ ብዙ ነገሮች ያጋጥሙታል እና የሚያጋጥሙትን ነገር በትዕግስት የሚያሳልፍ ካልሆነ ለሱም በወዲያኛውም በኩል ላለው ወገን ትቶት የሚያልፈው ነገር ከህይወት ውስጥ የማይወጣ ጥቁር ጠባሳ ስለሆነ ትዕግስት ልናደርግ ይገባል። ትዕግስት የሚያሳጡ ነገሮች በየዕለቱ ሊያጋጥሙን ይችላሉ። ነገር ግን በትዕግስት በማለፍ ያንን ጊዜ መሻገር እንችላለን እና የአፍታ ቁጣ ነው የብዙዎችን ህይወት እየቀየረ ያለው እና እዚህ ላይ ጥንቃቄ ልናደርግ ይገባል ለማለት ነው። እንግዲህ ከዛሬዎቹም መረጃዎች ጠቃሚ የሆኑ ነገሮችን አግኝታችኋል ብዬ አስባለሁ። በተለይ ደግሞ የወንጀል ዜናዎቹ ላይ ማለት ነው። የወንጀል ዜናዎቹ ላይ እና ወንጀል ከመፈጸም እግዚአብሔር እንዲህ ወንጀል የሚፈጽሙ ሰዎችን ልቦና እንዲሰጣቸው፣ ወንጀል እንዲፈጽሙ የሚገፋፋቸውንም እርኩስ መንፈስ ፈጣሪ በራሱ ታምር እንዲይዝላቸው የግድ መጸለይ ያስፈልጋል። የግድ መጸለይ ያስፈልጋል። ምክንያቱም በዛሬ ጊዜ እየተከታተላችሁት እንደሆነ ከምንሰማቸው 10 ዜናዎች ነው፣ 10 ዜናዎች የምንሰማ ከምንሰማቸው 10ሩ ዜናዎች 10ሩም የሰቆቃ፣ የሐዘን፣ የጥፋት፣ የወንጀል እየሆኑ ነው እና ይሄ ዓለማችን ያለችበትን ትክክለኛ ያልሆነ ጎዳና፣ እየሄድን ያለበት ጎዳና ትክክል እንዳልሆነ፣ የሰው ልጅ ጭካኔ ድረስ እንደደረሰው፣ የሰው ልጅ ወደ አውሬነት እየተቀየረ እንደሆነ አመላካች ነው እና ትዕግስት አጥተናል፣ መስከን አቅቶናል እና እንዲህ አይነት ህይወት ውስጥ ከመግባት አሁንም እግዚአብሔር ይጠብቀን። ምክንያቱም እኛ ራሳችንን ብቻ ሳይሆን ማሰብ ያለብን ከጀርባችን ያሉ ሰዎች፣ እኛ የምንረዳቸው፣ እኛ የምንደግፋቸው፣ እኛ የምናስተምራቸው ቤተሰቦቻችንን፣ ተጧሪ ወላጆቻችንን፣ አጠገባችን ያሉ የምንደግፋቸውን የዘመዶቻችንን ልጆች፣ እንግዲህ አንዳንዶች ይታወቃል ከራሳቸው ልጆች አልፈው የአክስቶቻቸውን፣ የአጎቶቻቸውን፣ የቤተሰቦቻቸውን ልጆች እያመጡ እንደሚያሳድጉና እነዛን ሁሉ ማሰብ ያስፈልጋል እና እግዚአብሔር ምንጊዜም ከመዓቱ ይሰውረን የሚለውን መጨረሻ ላይ ማስተላለፍ እፈልጋለሁ። እንግዲህ ለዛሬ የመረጥኩላችሁ መረጃዎች የተከታተላችኋቸው ነበሩ። እስከ ፕሮግራሙ ፍጻሜ አብራችሁኝ ስለነበራችሁ፣ ውድ ጊዜያችሁን ስለሰጣችሁኝ ከልብ ከልብ አመሰግናለሁ። በቀጣይም እንዲሁ መራርጬ መረጃዎችን ወደ እናንተ ማድረስ ይሆናል። እስከዛው ግን በያላችሁበት ሰላም።